ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? በባለፈው በአዲስ ርዕሰ ጉዳይ ተገናኝተን ተመምረን ተለያይተናል። ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለው በዝርዝር እናያለን። ወደ ዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። የዛሬው ርዕሰ ጉዳይ ሁላችንን የሚያስፈራን ወይም ሁላችን የምንፈራው ስልካችን ተጠልፎ ይሆን፣ ስልካችን hack አድርገውት ይሆን እያልን ሁሌ የምንጠራጠረውና ሁሌ የምንፈራው ጉዳይ ነው ማለት ነው። ስለዚህ እኛ ስልካችን እንዳይጠለፍ ወይም ማናቸውም ሰው እንደፈለገ እኛን hack እንዳያረገን የምናረግበት አራት step ኦችን እናያለን ማለት ነው። እነዚህ አራት step ኦችን ከጠበቅን ማናቸውም hacker ይሁን ማናቸውም ሰው መጥቶ የእኛን ስልክ hack ሊያረገን አይችልም ማለት ነው። በፍጹም ስለማይችል ነው። ምክንያቱም አራት እጅግ ወሳኝ አስፈላጊ የሆኑ step ኦች ናቸው ማለት ነው። እነዚህ አራት step ኦችን ከጠበቃችሁ ማናቸውም ሰው እናንተን hack ሊያረጋችሁ አይችልም ማለት ነው። ምክንያቱም ታውቁታላችሁ፣ ቀጥታ hack እንደሚያደርጋችሁ ስለምታውቁት ቀጥታ እናንተ አሳልፋችሁ አትሰጡም ማለት ነው። እንግዲህ ስልካችን hack ተደረገ ወይም ተጠለፈ ማለት የኛን መረጃ ወይም የኛን ደህንነት ለሶስተኛ ለሁለተኛ ወገንና ከዛም በላይ እያሳለፈ እንደሚሰጥ ይታወቃል ማለት ነው። እነዚህ አራት step ኦችን ዕለት ከዕለት የምትተገብሯቸው ተግባራዊ ስራችሁ ሊሆን ይገባል ማለት ነው። ምክንያቱም አራቶችን step ከሳታችሁ አንድ ቀን hack መደረጋችሁ አይቀርም ማለት ነው። ከዛሬ ጀምራችሁ ይህንን ቪዲዮ ከተመለከታችሁ ቀን ጀምራችሁ እነዚህ አራት step ኦችን ማድረግ አለባችሁ ማለት ነው። እነዚህ አራት step ኦችን ምን ምን ማድረግ አለብን የሚለውን በዝርዝር እናያለን ማለት ነው። የተወደዳችሁ የተከበራችሁ የቻናላችን ቤተሰቦች፣ ለቻናላችን አዲስ ከሆናችሁ በድጋሚ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጎ ቀጥታ ወደ ፕሮግራማችን ተመልሰናል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ እንግዲህ ስልካችን እንዳይጠለፍ የምናደርግበት አራት step ኦችን መንገድ እንመለከታለን ማለት ነው። የመጀመሪያው ደረጃ አንድ ቁጥር ላይ የምናገኘው social media ላይ የምናገኛቸው link ኦችን ወይም የማናቃቸው link ኦችን ተጭነን አለመግባት ነው። ፌስቡክ፣ ትዊተር፣ ኢንስታግራም፣ ቴሌግራም እንዲሁም የተለያዩ የመሳሰሉ social media ዎችን እንጠቀማለን ማለት ነው። እነዚህ social media ዎች ላይ የምናገኛቸው የተለያየ link ኦች አሉ ማለት ነው። እነዚህ hacker ኦች የሚያስቀምጧቸው link ኦች አሉ። ለምሳሌ ምን ይላሉ? ስራ ትገባላችሁ፣ ስራ ትቀጠራላችሁ፣ ወይም አሊያ በስተቀር ደግሞ ገንዘብ ታገኛላችሁ ይሄንን ስትነኩ እያሉ የተለያየ link ኦችን ያስቀምጣሉ ማለት ነው። ስለዚህ እናንተ እነዛ social media ላይ የምታገኙትን link ማናቸውንም ተጭናችሁ መግባት የለባችሁ ማለት ነው። ምክንያቱም ከጥቅሙ ይልቁንስ ጉዳቱ ስለሚብሰን ማለት ነው። እናንተ እነዛ social media ላይ የምታገኟቸው link ኦችን ለመጠቀም የመጀመሪያው ደረጃ ማን ነው ይሄንን link post ያደረገው፣ ይሄንን link ተጭኜ ስገባ ምንድነው የማገኘው ጥቅም የሚለውን ነገር ልታውቁት ይገባል ማለት ነው። ምክንያቱም link ኡን ተከተላችሁ ስትገቡ መጨረሻ ላይ ምን ይጠይቃችኋል? ኢሜይላችሁና password ኣችሁን ዋሊያ በስተቀር ደግሞ ስልክ ቁጥርና password ነው የሚሏችሁ ማለት ነው። በዛ link ላይ የእናንተ social media password ና link ኡን ከሰጣችሁ ወይ ኢሜይል እና password ኣችሁ ከሰጣችሁ ሙሉ ለሙሉ hack ትደረጋላችሁ ማለት ነው። ምክንያቱም ወደ እናንተ እንዲገቡ የሚያደርጉበት መንገድ ነው ማለት ነው። በርካታ በርካታ ዘመን ያፈራቸው በሽታ የሚባሉ እነዚህ social media ላይ የሚለቀቁ link ኦች በጣም ሰዎችን አደጋ ላይ እየጣሉ ይገኛሉ ማለት ነው። ማናቸውም link ተጭነን አለመግባትና sign up አለማድረግ ከኛ ጥንቃቄ ይጠይቃል ማለት ነው። ወደ ሁለተኛው step ላይ ስንሄድ ደግሞ የምንጠቀማቸውን የ social media ዎች password ቢቻል ቢቻል ከሳምንት አንዴ፣ ባይቻል ግን ከወር አንዴ password ኣችንን መቀየር ይኖርብናል ማለት ነው። የምንጠቀመው ፌስቡክ አለ፣ ቴሌግራም፣ ዋትሳፕ፣ ኢንስታግራም ቫዩ social media ዎችን እኛ እንጠቀማለን። የራሳችንን social media ግን ቻለ በሳምንት አንዴ፣ ካልተቻለ ግን ከወር አንዴ መቀየር ግዴታ ነው ማለት ነው። ምክንያቱም አንዳንዴ የኛ social media ላይ የምንጠቀማቸውን password ኦች ሌላ ሰው ሊያውቃቸው ይችላል፣ በግምትም ሊገባ ይችላል ማለት ነው። ስልካችንን የተለያዩ ሰዎች ይዋሱናል ወይም አሊያ በስተቀር ደግሞ ስልክ ልንቀያየር እንችላለን ማለት ነው። በዚህ ሰዓት ጊዜ የ social media password ኣችንን ሊያውቅብን ይችላል። አሊያ በስተቀር ደግሞ ከወዳጅ ዘመዶቻችን ጋር ቁጭ ብለን ከጎን የተለያዩ password ኦችን እያስገባን ስንገባ ያያሉ ማለት ነው። እነዚህም በሚያዩበት ሰዓት እራሳቸውም ሊገቡ ይችላሉ። Login አድርገው ገብተው hack ሊያደርጉን ይችላሉ። የኛ የምንጠቀማቸውን social media ዎች ሊወስዱብን ይችላሉ። አሊያ በስተቀር ግን social media ላይ የምንጻጻፋቸውን፣ የምንላካቸውን፣ የምንደዋወላቸውን ሙሉ ለሙሉ ሊያዩብን ሊሰሙብን ይችላሉ ማለት ነው። ስለዚህ ሚስጥራችን በአደባባይ የመውጣቱ መንገድ ቀላል ነው ማለት ነው። ሲቀጥል የምንጠቀማቸውን password ኦችን ስንቀይር የተለያዩ word ኦችን መጠቀም፣ ለምሳሌ የመጀመሪያው ቁጥር ካፒታል ካረግን ከዛ small እናረግና ከዛ በኋላ የተለያዩ symbol ኦችን አድርገን ቁጥሮችን እያደረግን መጠቀም ይኖርብናል ማለት ነው። ምክንያቱም password ኣችን hard password የሚለው መጠቀም አለብን ማለት ነው። ምክንያቱም በቀላሉ password ኣችን እንዳይገኝ እናደርጋለን ማለት ነው። እንግዲህ ተግባራዊ የምናደርገው ሁለተኛው step ይህንን ይመስላል ማለት ነው። ወደ ሶስተኛው step ስንሻገር ደግሞ የምናወርዳቸው application ኖችን መለየት ይኖርብናል ማለት ነው። ምንድነው የምናወርዳቸው application ኖችን መለየት ወይም ማወቅ ከነሎጋቸው። ምክንያቱም application ኖችን የምናወርዳቸውን application በስም ብቻ የምናውቃቸው ከሆነ ሌላ ተመሳሳይ የሆኑ application ኖች ስላሉ በነዛ application hack እንደረጋለን ማለት ነው። ምክንያቱም እነዛን application ኖች መስለው ነው የሚሰሩት ማለት ነው። ምክንያቱም በቀላሉ እንዳይሸወዱ ወይም በቀላሉ እንዳይታወቁ አድርገው በጣም በርካታ ጊዜ የምንጠቀማቸውን application ኖችን አስመስለው ሎጓቸውንና እንዲሁም ስማቸውን ተመሳሳይ አድርገው ነው የሚመጡት ማለት ነው። ስለዚህ የምናወርዳቸውን application ኖችን ስሙንና የምናወርደው application በ logo መለየት ይኖርብናል ማለት ነው። ሲቀጥል እንግዲህ application ኖችን የምናወርድበትን ቦታ ማወቅ ነው። እንግዲህ የአንድሮይድ ተጠቃሚ ከሆናችሁ ከ Play Store ላይ ነው። የአይፎን ከሆናችሁ ደግሞ App Store ላይ ገብታችሁ የተለያዩ application ኖችን download ማድረግ ይኖርብናል ማለት ነው። ስለዚህ የመጀመሪያው ደረጃ application ኖችን download የምናደርግበትን ቦታ ካወቅን የምናወርዳቸውን application ኖችን ደግሞ በስምና በሎጎ መለየት ይኖርብናል ማለት ነው። ምክንያቱም የተለያየ ቦታ ላይ ገብተን application ኖችን download የምናደርግ ከሆነ በቀላሉ hack እንደረጋለን ማለት ነው። ወይም የምናወርዳቸው application ኖች በስም ወይም አሊያም በስተቀር በሎጎ ማናቃቸው ከሆነ ተመሳሳይ application ኖችን አውርደን አሁንም hack እንደረጋለን ማለት ነው። ስለዚህ የምናወርድበትን ቦታና የምናወርዳቸውን application ኖችን በቀላሉ መለየት ይኖርብናል። ወይም በቀላሉ ሳናውቅ application ኖችን ማውረድ በፍጹም አይቻልም ማለት ነው። ምክንያቱም የራሳችንን ደህንነት ለመጠበቅ ስለምንፈልግ ማለት ነው። የሶስተኛው step እንግዲህ ይህንን ይመስላል። አራተኛው step እና የመጨረሻው ሁሌም አዘውትረን የምንጠቀምባቸው application ኖች ሁሌም update ማድረግ ይኖርብናል ማለት ነው። ቢቻል ከሳምንት አንዴ፣ ባይቻል ደግሞ ከወር አንዴ update ልናደርገው ይገባል ማለት ነው። ምክንያቱም application ኖች ሁሌ ሁሌ በተከታታይ update ያደርጋሉ ማለት ነው። ምክንያቱም hack እንዳይደረጉ ወይም የእናንተን hack እንዳትደረጉ የእናንተን secured በሆነ መንገድ ለመጠበቅ ስለሚፈልጉ አንዳንዴ update ያደርጋሉ ማለት ነው። ምሳሌ የምንጠቀማቸው social media ዎችን እንደ ፌስቡክ፣ ቴሌግራም፣ ዋትሳፕ፣ ኢሞ የመሳሰሉ application ኖችን update ማድረግ ይኖርብናል ማለት ነው። እኔ እነዚህን application የነገርኳችሁ እንደ ምሳሌ ነው እንጂ እናንተ የምትጠቀሟቸውን application አዘውትረን update ማድረግ ይኖርብናል ማለት ነው። Update ስናደርግ እንዴት አድርገን ነው የሚለውን ላሳያችሁ። የመጀመሪያው ደረጃ ወደ ስልካችሁ application ትገባላችሁ ማለት ነው። Application ላይ ከገባችሁ በኋላ አይፎን ስልክ ተጠቃሚ ከሆናችሁ App Store ላይ ትገባላችሁ። አንድሮይድ ተጠቃሚ ከሆናችሁ ደግሞ Play Store ላይ ትገቡና Play Store ላይ ቀጥታ ከከፈታችሁ በኋላ የመጀመሪያው ደረጃ search ማድረጊያ ላይ አንድ application ላሳያችሁ። KineMaster ብዬ ባሳያችሁ እዚህ ጋር KineMaster ቢል እዚህ ጋር እንደምትመለከቱት እዚህ ላይ የምጠቀምበት application ነው። እንግዲህ ይሄኛው update ይላችኋል ማለት ነው። የምትጠቀሙት application ከሆነ እዚህ ጋር update ብሎ ያሳያችኋል። Update ማድረግ ይኖርባችኋል ማለት ነው። ምክንያቱም ከተጠቀማችሁት ከቆየ ወይም update ካደረጋችሁት የ application ኑን version ከቀየረ ወይም application አዲስ ህግ ይዞ ከመጣ እዚህ ጋር update ይላችኋል። እናንተ update ማድረግ ይኖርባችኋል ማለት ነው። እንደዚህ እያደረጋችሁ እኔ ያሳያችሁ ምሳሌውን እናንተ የምትፈልጉትን። ከዛ ሌላኛው ደግሞ ሲቀጥል እዚህ የስልካችሁ ላይ ሎጎ ላይ ቀጥታ ትገቡና እዚህ ጋር የሚመለከተው እሱ ጋር ገብታችሁ ቀጥታ ምን ይላል? Manage app and device የሚል እዚህ ጋር አለ ማለት ነው። Manage app and device የሚለውን አንዴ ስትነኩት ወደዚህ ወደታች አካባቢ update የሚል ይመጣላችኋል ማለት ነው። እዚህ ጋር ላይ እንደምትመለከቱት update ይላል። ቀጥታ ይሄንን update የሚለውን ቀጥታ እንደዚህ ስትነኩት ወደዚህ አካባቢ አጠቃላይ update የምታደርጓቸው application ኖች በዝርዝር ይመጡላል ማለት ነው። እነዚህ አካባቢ አሁን ለምሳሌ እኔ እዚህ ጋር ለእናንተ ለማሳየት ብዬ እዚህ ጋር ያስቀመጡት application አለ፣ update ሳላረኩት የቀረው ማለት ነው። ምክንያቱም ይህንን application እንግዲህ update ማድረግ ይኖርብኛል ማለት ነው። እናንተ ጋር እንግዲህ በጠቅላላ ወደዚህ አካባቢ እንደዚህ በርካታውን የተዘረዘሩት ይመጣሉ ማለት ነው። እነሱን አይታችሁ update ማድረግ ትችላላችሁ ማለት ነው። ሙሉንም አንድ update ማድረግ ትችላላችሁ። እንዴት አድርገን ነው update የምናደርግ ካላችሁ እዚህ ጋር update all የሚል አለ። Update all የሚለውን ቀጥታ ስትነኩት አጠቃላይ የተዘረዘረው ስልካችሁ ውስጥ ያለውን application update ያደርግልናል ማለት ነው። ምክንያቱም እናንተ ዋይፋይ አብርታችሁ ወይም በምትተኙበት ሰዓት አሊያ በስተቀር ስራ በምትይዙበት ሰዓት ይሄኛውን update የሚለውን ነክታችሁ መተኛት ይኖርባችኋል ማለት ነው። ምክንያቱም ከዛ በራሱ ጊዜ እናንተ እንደተኛችሁ የስልካችሁን application ኖች update አድርጎ ይጨርስልናል ማለት ነው። እንደዛ አድርገን የስልካችን የምንጠቀማቸው application ኖችን ሁሌም በተከታታይ update ማድረግ ይኖርብናል ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ስልካችን hack እንዳይደረግ ወይም hacker ኦች መጥተው በቀላሉ hack አድርገውን እንዳይገቡ፣ መረጆችን እንዳይወስዱብን ስልካችንን በ secured ለመያዝ ስንፈልግ እንግዲህ እነዚህ አራት step ኦችን መጠበቅ ይኖርብናል ማለት ነው። ምክንያቱም አንድ ሰው hack እደረጋለሁ ብሎ ካሰበ ወይም hack የሚያደርገኝ ሰው አለ ብሎ ካሰበ እነዚህ አራት step ኦችን ወሳኞችን መጠበቅ ይኖርብኛል ማለት ነው። Hack ከተደረጋችሁና hack እንደረጋለን ብላችሁ ከተጠረጠራችሁ ደግሞ በ description box ላይ አስቀምጡልኝ። በቀጣይ ቪዲዮ እንመጣበታለን ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ቀጣይ በሌላ ፕሮግራም እስክንገናኝ መልካም መሰንበቻ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። በአዲስ ርዕሰ ጉዳይ እስክንገናኝ መልካም መሰንበቻ። ቻው።